ብርቱካን በልቼ ሎሚ ሎሚ አገሳኝ፣ ብርቱካን በልቼ ሎሚ ሎሚ አገሳኝ ብርቱካኔ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ። አንቺ እንደምን አለሽ እኔስ ልቤን ነሳኝ። አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤን ነሳኝ። ኧረ ባቲ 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 ደንገነዮ ኧረ ባቲ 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 ደንገነዮ ይመሻል ይነጋል ሸጋ ልጅ እያዩ አገርሽ ባቲ ነው የለው መገናኛ፣ አገርሽ ባቲ ነው የለው መገናኛ። ይመጣል ትዝታሽ ለልቤ መጽናኛ፣ ለልቤ መጽናኛ። ኧረ እንዴት ነሽ? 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 የምን ሳቅ ጨዋታ ደግ ተሸኝቶ ቀዬውም መንደሩም ተክዞ ሰንብቶ የተፈጥሮም ነገር የውበትም ነገር ያንቺን ናፍቆ መዋል አንቺን ናፍቆ ማደር። ኧረ እንዴት ነሽ? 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 ደሳለኝ እመጣለሁ ስትይ ሰምተዋል መሰለኝ ደሳለኝ ዘማመር ወፎቹ ዜማቸው ደሳለኝ እመጣለሁ ስትይ ሰምተዋል መሰለኝ ደሳለኝ ዘማመር ወፎቹ ዜማቸው ደሳለኝ። የአበቦቹ ድምቀት አቤቱ ውበታቸው ከደጃፌ ደርሰሽ እስክታስንቂያቸው ድንኩላው ተነሳን እንጀራውን ትቶ ሊቀስምሽ መሰለኝ መምጣትሽን ሰምቶ አቤት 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 ፈኩ ፈኩ አበቦቼ ከመስኩ ለመለሙ ወፎች ተሳሳሙ ዘማመሩ ዜማቸው ደሳለኝ መምጣትሽ ሰምተዋል መሰለኝ። አፈረች ጀንበሯም አፈረች አፈረች ዓይንሽን እያየች እያየች ተመኘች ደጄ ተቀምጣ አንቺ ስትመጪ ልትሞቅሽ እያየች ተመኘች ደጄ ተቀምጣ አንቺ ስትመጪ ልትሞቅሽ ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ?
Nice፣ አሪፍ ነው። እሺ፣ ሰለሞን ጥጋቤ ስራውን አቅርበዋል። የፋና ላምሮት የአሸናፊዎች አሸናፊ የተሰጥኦ ውድድራችን እንደቀጠለ ነው። እንግዲህ ቀደም ሲል የመጀመሪያ ስራዎቻቸውን እያቀረቡ ነው። አሁን ሰለሞን ጥጋቤ ስራውን አቅርበዋል። እናንተ በ8222 ላይ ድምጽ እየሰጣችሁ ዳኞች ምን ይላሉ? ከነሱ እንሰማለን። ዳኞች።
ሰለሞን፣ እሺ እንግዲህ ያዋሃድከው ነገር ባቲን ከዚህኛው ዘፈን ጋር ያዋሃድክበት መንገድ ደስ ይላል። ይሄኛውን ዘፈን ይገባል ብዬ ምንድን ነው አልጠበቅኩም ነበር። ባቲ ላይ የምቀጥል ነበር የመሰለኝ። ይሄኛውን ዘፈን ከገባው በኋላ ግን ዘፈኑ ደስ አለኝ ነው የሚለው። አንተ ደስ ያለህ አይመስልም። እንትን ብላል፣ ጭምት ብላል ፊትህ እና የዘፈኑን ግጥም ምንድን ነው በ character መግለጽ የሚባለው ነገር አለ አይደል? እሱ ነገር አይታይም እና አንዳንድ ቦታ ደግሞ word ኦች አይሰሙም። የሚበሉ word ኦች አሉ የምትውጣቸው ማለት ለማዜም ብለህ አሁን ለምሳሌ እንደጀመረ ኧረ እንዴት ነሽ ነው የሚለው አይደል? ምን እንደምትል አይሰማም። እሱ ጋር እንዴት ነህ ይመስላል፣ ምንም አይሰማም። ቃሉ ቃል ማይሰማ ከሆነ ደግሞ ዘፈኑን ሰው ቢያውቀውም አብሮ አይዘፍንም። የወደድኩት ነገር ግን ምርጫ፣ የዘፈን ምርጫ አዲስ ዘፈን ይዘህ ደፍረህ ይዘህ መምጣትህ በጣም አሪፍ ነው። ከባቲ ጋር mix ያደረግከው ነገር ጥሩ ነው። ሌላውን ደግሞ እናያለን እስቲ።
እሺ ሰለሞን፣ ድምጽህ በጣም አሪፍ ነው። ካንተ ሰውነትም ጋር የሚወጣ አይመስልም። በተለይ ይሄ low ድምጽ የምንለው ወፍራሙ ድምጽ በደንብ manage አድርገህ ተጠቀመው። ለምሳሌ የመጀመሪያው ባቲ ላይ የሚወርደውን በጣም አሪፍ ነው። High pitch የምንለውን ደግሞ ወይም ደግሞ በከፍተኛ ድምጽ ላይ የምዘፍነውም አዘፋፈንንም በጣም አሪፍ ነው የሰራኸው። ሌላው ሁለተኛ ቀጥሎ የሰራው የዳዊት ጽጌ ነው። ዳዊት ጽጌ እኔና አቤል መርከቤ ነው የምንለው።
ዳዊት ጽጌ ውስጥ ብዙ ነገር አለ። ብዙ አሁን በቅርብ ጊዜ ካወጡት ድምፃውያኖች ውስጥ ጥሩ ስራ የተሰማለት ልጅ ነው። ኮፒ ስታደርጉት ብዙ ነገሮችንም አብሮ የመያዝ ሁኔታ ቴክኒኮችንም ገባ በኋላ ነው ያወቅኩት እኔ የምርም የሆነ ዜማዎችን ስትጫወት። ስለዚህ ሰለሞን በድጋሚ በጣም አስረግጬ የምነግርህ ነገሮች ድምፅህን የምትጠቀምበት እንደዚህ አይነት ባቲ ዘፈኖችን ዝም ብሎ normal የሆኑ ዘፈኖችን እየተጫወትክ ከሄድክ ጥሩ አይደለም። ስለዚህ ጥሩ አማካሪ ይዘህ ጥሩ ዘፈን የሚመርጥልህ ይዘህ ወደ ውጤት መምጣት ትችላለህ። በርታ፣ በጣም አሪፍ ነው።
እሺ ሰለሞን፣ የሰማኋቸው ነገሮች ጥሩ ነገሮች አሉ፣ ግን በጣም ደግሞ ከአቤልም ከአማንም የምቃረናቸው ደግሞ ያልተስማሙኝ ነገሮች አሉና ሁሉንም ልንገርህ። የመጀመሪያው ባቲን ስትሰራ እንደ freestyle ነገር ነው። ከዛ በላይ ማሽሞንሞን ትችል ነበረ። ውድድር ነው፣ ዝም ብሎ performance አይደለም። ስለዚህ እንደሱ መሽሞንሞን ይችል ነበረ። ወደ ላይም ወደ ታችም ያለው ድምጽ አማን እንዳለው ቆንጆ ነው፣ ግን መሀል ላይ ደስ የማይል ድምጽ አለክ። ወደ አፍንጫክ የምትወስደው ድምጽ ደጋግሜ ሰምቼዋለሁ እና በጣም ውበት የለውም እና እሱን ማጥፋት አለብህ። አያምርም። እኔ ያልወደውም ሳይሆን አያምርም። ትክክለኛ vocal አጠቃቀም አይደለም። ከባቲ ወደዚህኛው ዘፈን መቀየጥህ ራሱ እኔ ምክንያቱም አልገባኝም። ማለት ምንም የሚሄድ ነገር አይደለም። እንደውም የነ ጋሽ ባህሩን ምናምን ጠብቄ ነበረ። ያንተ ቃናክ እሱ ላይ ነው ያለው። ይሄኛው ዘመናዊ ወደ waltz አይነት ስሜት ያለ ነው። ስሜቱን ጭራሽ አላገኘከውም። Rhythmically አንተ ባህላዊ እንደ ችክችካ፣ slow ችክችካ አይነት እንደሱ ስዘፍን እንደቆየክ ይሰማኛል። እና ይሄ ስሜቱ የ waltz ስሜት አለው። አንተ አላገኘኸውም ስሜቱን። ከባቲ ወደዚህ መምጣቱ ደግሞ እኔ ካቤል ጋር በጣም ነው የምቃረነው። እዚህ ጋር በጭራሽ አልተስማማኝም እና በጣም በርትተክ ብትመጣ ደስ ይለኛል። ከበድ ያለ ውድድር ስለሚሆን።